ደግሞ ማሞ ተብዬ መጃጃሌ። እኔ ለራሴ ትግሬና አማራ ለሁለተኛ ዙር ለመጨፋጨፍ የሚያደርጉትን ዝግጅትና የሞት ድግስ እያየሁ ምን መጻፍ ምን ማለትም እንዳለብኝ ጨንቆኝ፣ እጄም ሽባ ቄጠማም ሆኖብኝ፣ እንደ ዲዳም እንደ ዱዳም አድርጎ ጠርቅሞ አስቀምጦኝ ደንግጬ ፈዝዣለሁ። አዳሜ በፌስቡክ በድራማ በአንድ ገጸ ባህሪ ምክንያት ልቅሶ ተቀምጦ ዋይ ዋይ ይላል። ጉድ እኮ ነው። ኤርትራም ጦሯን አስጠግታለች እየተባለ ነው። የአማራ ልዩ ኃይልም ሚኒሻና ፋኖም በተጠንቀቅ ቆሟል። አፋርም እንደዚያው። ህወሓትም በሁሉም ግንባር ከባለፈው ጦርነት የተረፉትን ልጆቿን በሙሉ እየመረቀች በሁሉም ግንባር ለማሰለፍና ለመግጠም ጉዞ ጀምራለች። የሀገሪቱ መከላከያም እንዲሁ ወደ ሰሜን እየተመመ ነው። በአንዳንድ አካባቢዎችማ መግጠም ሁሉ ጀምሯል ተብሏል። የዘር ፖለቲካው ጦዟል። ደቡብና አዲስ አበባም ቋፍ ላይ ናቸው። ይህ ሁሉ ሆኖ ሳለ ግን ቀሪው ኢትዮጵያ በእረኛዬ ድራማ በአንድ ገጸ ባህሪ ሞት ለስንት ዘመዱ የሚሆነውን እንባ በከንቱ እያፈሰሰ በየፌስቡኩ ላይ ለቅሶ ድረሱኝ እያለ ነው። በወለጋ ያ ሁሉ አማራ ሲታረድ ሌላ ተረት ይጽፍ የነበረ ሁሉ አሁን የድራማውን ፍጻሜ ተንታኝ ሆነው ብቅ ብለዋል። በኦሮሚያም በሶማሌና በአፋር፣ በሶማሌና በአልሸባብ መካከል ጦርነት አለ። ራቡም ከባድ ነው። ዜጎች ግን ሌላ ዓለም ላይ ናቸው። የሚያማምሩ ህንፃዎች በቀናት ውስጥ ፍርስራሽ ይሆናሉ። ይሄን ዩክሬን ትመስክር። ቪላዎችም ይወድማሉ። ፓርኮች፣ መናፈሻ፣ መዝናኛዎችም ባድማ ይሆናሉ። በድራማ ላይ በአንድ actor ሞት ማልቀሱን ተውና ቁምና በገሃዱ ዓለም የምር ሊረግፍ ለተዘጋጀው ፍጥረት ብናለቅስ ይሻል ይመስለኛል። ይሄን አስተያየት ነው። ቢጨንቀኝ እኮ ነው፣ አትፍረዱብኝ። መምህር ዘመድኩን በቀለ። ጥብቅ ማሳሰቢያ ለጎጃም አማራ ህዝብ በሙሉ። የተወሰኑ የብሔራዊ ደህንነት፣ የፌዴራል ፖሊስ አመራሮችና ጥቂት ከፍተኛ የመንግስት ባለስልጣናት ፋኖ ዘመነ ካሴን በተመለከተ ነሐሴ 11 ቀን 2014 ዓ.ም ዝግ ሚስጥራዊ ስብሰባ አካሂደዋል። በዚህ ሚስጥራዊ ስብሰባ ፋኖ ዘመነ ካሴን ለመያዝ ወይም ለመግደል ይጠቅማሉ በተባሉ ስልቶች ዙሪያ ውይይት ከተደረገ በኋላ የሪፐብሊካን ጋርድ አባላትና አየር ወለዶች ኦፕሬሽኑን በጥብቅ ዲሲፕሊን ሲቪል በመልበስ እንዲወጡ ትዕዛዝ ተላልፏል። በተጨማሪም የአማራ ክልል የጸጥታ መዋቅር ይህን ተልዕኮ ለመፈጸም በተጠንቀቅ እንዲቆም ትዕዛዝ የተላለፈ ሲሆን ተጨማሪ ኃይልም ወደ አካባቢው ተልኳል። ስለሆነም ይህንን የነቁ ልጆችን በመግደልና አካባቢውን የጦር ቀጠና እንዲሆንና የጎጃምን አማራ በሁሉም መንገድ ማንበርከክና ምልክት አልባ ማድረግ ግቡ ያደረገውን ተልዕኮ ለማክሸፍ ሁሉም ሕዝብ በተለይም ወጣቱ የበኩሉን ትውልዳዊ አደራውን ሊወጣ ይገባል። ሕዝባችን ከመቼውም ጊዜ በላቀ የተጋረጠበትን የህልውና አደጋና መንግስታዊ ጦርነት በውል ተገንዝቦ በሁሉም የጎጃም አካባቢዎች የሚንቀሳቀሱ ጸጉረ ልውጦችን በመከታተል በማጋለጥና ከልጆቹ ጎን በመቆም የተለመደ ጀግንነቱን እንዲወጣ ጥሪ ቀርቧል። በህዝባችን ላይ የታወጀውን መንግስታዊ ጦርነት በአንድነት በመመከት ትውልዳዊ አደራችንን እንወጣለን። መረጃው ንስር ሚዲያ ከአድማጮቹ በውስጥ መስመር የተላከለት እንደሆነ ጠቅሶ ያካፈለን ነው። እናመሰግናለን።
በትግራይ ክልል የተቋረጡ መሰረታዊ አገልግሎቶችን እንደገና ለማስጀመር የሚቻለው ሊያሰሩ የሚችሉ አስቻይ ሁኔታዎች ሲፈጠሩ መሆኑን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም ተናግረዋል። ቢለኔ ይህን የተናገሩት ዛሬ ለውጭ የመገናኛ ብዙሃን ዘጋቢዎች በሰጡት መግለጫ ነው። የኢትዮጵያ መከላከያ ሰራዊት ትንኮሳና ጥቃት እየፈጸመብን ነው በሚል በህወሀት የቀረበውንም ውንጀላ የፕሬስ ኃላፊዋ አጣጥለዋል። የህወሀት ቃል አቀባይ ጌታቸው ረዳ የኢትዮጵያ ፌዴራላዊ መንግስት መሰረታዊ አገልግሎቶችን ማስቀጠልን ጨምሮ ለሰላም ውይይት ምቹ ሁኔታ አልፈጠረም በማለት ወንጅለዋል። አቶ ጌታቸው በትዊተር ባሰፈሩት ጽሁፍ የፌዴራል መንግስቱ ለሰላም ፍላጎት የለውም በማለትም ተችተዋል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ቢለኔ ስዩም ግን መሰረታዊ አገልግሎቶችን መቀጠልና ማቋረጥ ከማዕከል በማብሪያና ማጥፊያ በቁልፍ የሚቆጣጠሩት አይነት ጉዳይ እንዳልሆነ በማስታወስ የራሱ አካሄድ እንዳለው ተናግረዋል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም ለውጭ መገናኛ ብዙሃን የሰጡትን መግለጫ የተከታተለው እስክንድር ፍሬ ነው። ቀጥሎ ይቀርባል።
የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም መግለጫውን የሰጡት በፌዴራል መንግስትና በህወሓት መካከል ይካሄዳል የተባለውን የሰላም ውይይት አስመልክቶ ሁለቱ ወገኖች ያላቸው አተያይ የተለያየ መሆኑ እየተንጸባረቀ ባለበት ወቅት ነው። ቢለኔ እንዳሉት በኢትዮጵያ መንግስት የተቋቋመው የተደራዳሪ ቡድን ወይም የሰላም አብይ ኮሚቴ ያዘጋጀውና ለአፍሪካ ህብረት የሚላከው ምክረ ሀሳብ መንግስት የሰሜን ኢትዮጵያው ግጭት በሰላማዊ መንገድ እንዲፈታ ያለውን የቀጠለ ቁርጠኝነት ያሳያል። እሳቸው እንዳሉት ምክረ ሀሳቡ ሁለቱ ወገኖች በፍጥነት በቀጣዮቹ ሳምንታት ውስጥ የተኩስ አቁም ስምምነት እንዲፈራረሙ ይጠይቃል። የተኩስ አቁም ስምምነቱ ቀጣይነት ያለው የፖለቲካ ምክክር ለማድረግ መሰረት እንደሚጥልም ተናግረዋል። ጊዜ የሚወስዱ የፖለቲካና ሌሎች ውስብስብ ጉዳዮች በኢትዮጵያ አገራዊ የምክክር ኮሚሽን ሊታዩ እንደሚችሉም ምክረ ሀሳቡ ይጠቁማል።
የሰላም ምክረ ሀሳቡ ታሳቢ ያደረጋቸው በሚል የገለጿቸው ነጥቦችም ነበሩ የፕሬስ ክፍል ኃላፊዋ።
It establishes that talks must be without any preconditions because Ethiopians in the Tigray region need not continue being prisoners of TPLF's own political interests.
የሰላም ውይይቱ ያለምንም ቅድመ ሁኔታ መጀመር እንዳለበት ያሰምራል። ምክንያቱም በትግራይ ክልል የሚገኙ ኢትዮጵያውያን የህወሀት የግል የፖለቲካ ፍላጎት እስረኞች ሆነው መቀጠል የለባቸውም። ህወሀት በትግራይ ክልል እያካሄደ የቀጠለውን የወጣቶች አስገድዶ ምልመላም ይገነዘባል። ህወሀት ሰብአዊ እርዳታ አስመስሎ በማስገባትና በሌሎችም መንገዶች መሳሪያ ማከማቸቱንም ይገነዘባል። ሌላ ግጭት ለመደገፍ በህገወጥ መንገድ ወደ ህወሀት እየገባ ያለውን የአገር ውስጥና የውጭ አገር ገንዘብም ይገነዘባል። ሰብአዊ ድጋፍና ነዳጅ ከታለመላቸው ተጠቃሚዎች ይልቅ ለተዋጊዎች እንደሚሰጥም ይገነዘባል።
ይሄ ሁሉ ሲሆን ግን የመንግስት አቋም ሰላማዊ መፍትሄ ሆኖ መቆየቱን ነው የፕሬስ ኃላፊዋ ያብራሩት። ህወሓት ግን ፌዴራል መንግስቱ ለሰላም ዝግጁ እንዳልሆነ በመግለጽ ላይ ነው። የድርጅቱ ቃል አቀባይ ጌታቸው ረዳ ትናንት በትዊተር ባሰፈሩት ጽሁፍ የኢትዮጵያ ፌዴራል መንግስት መሰረታዊ አገልግሎቶችን ማስቀጠልን ጨምሮ ለሰላም ውይይት ምቹ ሁኔታ አልፈጠረም በማለት ወንጅለዋል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ቢለኔ ስዩም በሰጡት ምላሽ መሰረታዊ አገልግሎቶችን መመለስ አስቻይ ሁኔታዎችን መፍጠር እንደሚጠይቅ ነው የገለጹት። መሰረታዊ አገልግሎቶችን መቀጠልና ማቋረጥ ከማዕከል በማብሪያና ማጥፊያ ቁልፍ የሚቆጣጠሩት አይነት ስራ እንዳልሆነ በማስታወስ የራሱ አካሄድ እንዳለው ተናግረዋል። አስቻይ ሁኔታ ማለት ግን ቅድመ ሁኔታ ማለት አይደለም በማለትም አብራርተዋል።
The government is not putting any conditions or preconditions for the restoration of services. Those are two separate items. What was stated yesterday is the Peace Committee.
መንግስት መሰረታዊ አገልግሎቶችን ለመጀመር ምንም አይነት ቅድመ ሁኔታ እያስቀመጠ አይደለም። እነዚህ ሁለት የተለያዩ ነገሮች ናቸው። ትናንት በሰላም ኮሚቴው የተገለጸው ግጭቱን በሰላማዊ መንገድ ለመፍታት በሚካሄደው የሰላም ሂደት በተቻለ ፍጥነት ለመሳተፍ ያለውን ዝግጁነት ነው። ለዚያ የመጀመሪያው ነገር ደግሞ የሰላም ውይይቱ በሚቀጥሉት ሳምንታት ውስጥ በፍጥነት ይጀመርና የተኩስ አቁም ስምምነት ላይ ይደረስ የሚል ነው። የዚህ መነሻው ምንድን ነው? ባለፉት ሳምንታት በትግራይ የወጣቶች አስገድዶ ምልመላ እንደገና መቀጠሉን አይተናል። የጦርነት ነጋሪትም በስፋት እየተጎሰመ ነው። በህወሀት በኩልም ማስፈራሪያና ጦረኝነቱ ቀጥሏል። እኛ እያልን ያለነው የትግራይ ህዝብና አዋሳኞቹ የአማራና የአፋር ህዝቦች ሌላ እንደዚህ አይነት ግጭት ማስተናገድ አይችሉም። እናም በፍጥነት የተኩስ አቁም ስምምነት ላይ መደረስ አለበት። የመሰረታዊ አገልግሎቶች መጀመር ከዚህ ጋር የተያያዙ አይደለም። እናም የተቀመጠ ቅድመ ሁኔታ የለም። መሰረታዊ አገልግሎቶችን ከመመለስ አንጻር እያልን ያለነው የሚሰራና አስቻይ የሆነ ሁኔታ መኖር አለበት ነው።
የህወሓት ቃል አቀባይ አቶ ጌታቸው ረዳ አያይዘው ያቀረቡት ክስ የኢትዮጵያ ጦር በበርካታ ግንባሮች ትንኮሳ እየፈጸመብን ነው የሚል ነው። ከትግራይ ወታደራዊ ኮማንድ ፖስት በሚል ከመቀሌ የወጣ ሌላ መግለጫም የኢትዮጵያ ጦር የተናጥል የተኩስ አቁም ውሳኔውን መጣሱን በመጥቀስ ይከሳል። የኢትዮጵያ መከላከያ ሰራዊት ነሐሴ 9 ቀን 2014 ዓ.ም በምዕራብ አቅጣጫ ለአንድ ሰዓት ሙሉ ያልተቋረጠ ጥቃት ፈጽሟል በሚል ነው መግለጫው የከሰሰው። እንደ መግለጫው ለሰላማዊ መፍትሄ የነበረው ተስፋም እየተሟጠጠ ነው። ምዕራብ ትግራይን ነጻ ለማውጣትና የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ ኃይል ብቸኛ አማራጭ እንዲሆን እያደረጉ እንደሆነ ተገንዝበናል ይላል መግለጫው። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም የህወሓትን ክስ አጣጥለዋል።
The Ethiopian government has demonstrated on several occasions the confidence building measures that it has taken to facilitate peace.
የኢትዮጵያ መንግስት ሰላምን ለማመቻቸትና ለግጭቱ ሰላማዊ መፍትሄ ለማስገኘት የሚረዳ አስቻይ ሁኔታ ለመፍጠር የወሰዳቸውን እርምጃዎች፣ መተማመን የሚፈጥሩ እርምጃዎች በበርካታ አጋጣሚዎች አሳይቷል። እናም ከሌላው ወገን በተደጋጋሚ እየተሰማ ያለው ንግግርና ትርክት ከሰላማዊ አካሄድ ከማፈንገጫ ስልት ተለይቶ አይታይም። ነገር ግን በፌዴራል መንግስቱ የተወሰነው በሰብአዊነት ላይ የተመሰረተ የተኩስ አቁም አሁንም እየተተገበረ ነው። ወደ ትግራይ ክልል እየገባ ያለውን የሰብአዊ ድጋፍ በተመለከተ መንግስት ከሚያወጣቸው መግለጫዎች ባለፈም በርካታ አጋሮችም ሰብአዊ ድጋፍ ያለምንም መስተጓጎል መቀሌ ድረስ እየደረሰ መሆኑን እያረጋገጡ እየመሰከሩ ነው። ለተጠቃሚዎች ከማድረስ አንጻር የሚታዩ ማነቆዎችን ግን ነግሬያችኋለሁ። ስለሆነም በእነዚህ የሰላም ውይይቶች ላለመሳተፍ ከመፈለግ የመጣ ማፈንገጥ ነው። መንግስት ለበርካታ ጊዜያት ሊሳተፍ ዝግጁ እንደሆነ ከገለጸበት የሰላም ሂደት።
በፌዴራል መንግስቱ የተወሰነው በሰብአዊነት ላይ የተመሰረተ የተኩስ አቁም አሁንም እየተተገበረ መሆኑንም ነው ቢለኔ የገለጹት። በኢትዮጵያ መንግስት የተቋቋመው የተደራዳሪዎች ቡድን ወይም የሰላም አማራጭ አብይ ኮሚቴ ትናንት ይፋ ያደረገውንና ለአፍሪካ ህብረት የላከውን ምክረ ሀሳብ በማስታወስም መንግስት በየትኛውም ጊዜና ቦታ የሰላም ውይይት ለማድረግ ዝግጁ መሆኑን አረጋግጠዋል። ህወሓት እስካሁን ተደራዳሪ ቡድኑን ይፋ አላደረገም። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ከ2 ሳምንታት በፊት ባወጣው መግለጫ ህወሓት ልክ እንደ ኢትዮጵያ መንግስት ሁሉ የተደራዳሪ ቡድኑን ይፋ እንዲያደርግ አሳስቧል።
ሀበሻ ዩኒቲ አዳዲስና ትኩስ ዜናዎችን፣ ወቅታዊ መረጃዎችን እናቀርብላችኋለን። አሁኑኑ ይቀላቀሉ።